በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሚስጥረ ሥላሴ። ሥላሴ ማለት ሦስትነት ማለት ሲሆን በልዩ አገላለጽ ሰለሰ ወይም ሶስት ሆነ ማለት ነው። ቅዱሳት መጻሕፍትን መሰረት በማድረግ እግዚአብሔርን በአንድነትና ሦስትነት እናምነዋለን። አንድነቱ በአገዛዝ፣ በስልጣን፣ ይህን ዓለም በመፍጠርና በማሳለፍ፣ በሕልውና፣ በመለኮት፣ በልብ፣ በቃል፣ በእስትንፋስና ይህን በመሳሰሉ ሁሉ የመለኮት ባህርያት አንድ ሲሆን ሦስትነቱ ደግሞ አብ፣ ወልድ፣ መንፈስ ቅዱስ በስም፣ በአካል፣ በግብር ሲገለጽ ነው። የአካል ሦስትነቱ ለአብ ፍጹም ገጽ፣ ፍጹም አካል፣ ፍጹም መልክ አለው። ለወልድም ፍጹም ገጽ፣ ፍጹም አካል፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም አካል፣ ፍጹም መልክ አለው። የስም ሦስትነት የአብ የአብ ስም ነው። ወልድና መንፈስ ቅዱስ አይጠሩበትም። ወልድም የወልድ ስም ነው። አብና መንፈስ ቅዱስ አይጠሩበትም። መንፈስ ቅዱስም የመንፈስ ቅዱስ ስም ነው። አብና ወልድ አይጠሩበትም። የግብር ሦስትነት የአብ ግብሩ ወልድን መውለድ መንፈስ ቅዱስን ማስረጽ ነው። የወልድ ግብሩ ከአብ መወለድ፣ የመንፈስ ቅዱስ ግብሩ ከአብ መስረጽ ነው። መንፈስ ቅዱስ ከአብ የሰረጸ እንጂ ከወልድ አይደለም። ወልድም ቢሆን ቢወለድ እንጂ አይወልድም አያሰርጽም። እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆኑ አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ይባላል እንጂ ሶስት አማልክት አይባልም። አብ ወልድን ስለወለደ መንፈስ ቅዱስን ስላሰረጸ አይበልጣቸውምም አይቀድማቸውም። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔርም አለ ብሎ አንድነቱን፣ በመልካችን እንደ ምሳሌያችን እንፍጠር ብሎ ደግሞ ሦስትነቱን ይገልጻል። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንዳንዱ ሆነ። ከእኛ እንደ አንዱ የሚለው እግዚአብሔር ከአንድ በላይ እንደሆነ ይጠቆሙ ናቸው። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 7 ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው። ኑ የሚለው ቃል የሚያስረዳ አንዱ አካል ሌሎችን ሁለት ወይም ከዚያ በላይ ሊሆኑ ይችላሉ መጥራቱን ነው። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 15 በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3። ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተመልታለች እያለ ይጮህ ነበር። አንዱ ቅዱስ ለአብ፣ ሁለተኛው ቅዱስ ለወልድ፣ ሶስተኛውም ቅዱስ ለመንፈስ ቅዱስ መሆኑን ልብ እንበል። ይህንን በድጋሚ ዮሐንስ ራእይ ምዕራፍ 4 ከቁጥር 8 እናገኘዋለን። ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 16 አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 ኢየሱስም ከተጠመቀ በኋላ ወዲያውኑ ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁንም ሁሉ እንዲጠብቁ አስተምሯቸው፣ ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 35። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 25። ከእናንተ ዘንድ ስኖር ይህን ነግሬአችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 3። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 14። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር በሰማያት ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ከሕፃናት አፍ ምስጋና ላለው ትንቢት መፈጸመ።